ሰሞኑ እንግዲህ በቅድስት ቤተክርስቲያናችን እጅግ አሳዛኝ የሆነ ድርጊት ተፈጽሟል። ይሄ ድርጊት ደግሞ በጣም አሳዛኝ የሚያደርገው ነገር ምንድን ነው? ብፁዕ አባታችን በተገኙበት ቦታ መሆኑ ነው። ብፁዕ አባታችን በአካል እያሉ ፓስተሩ እንግዲህ በዛ መድረክ ላይ በንግስ በዓሉ ላይ የምንፍቅና ትምህርትን አስተላልፏል።
Akkuma amma abbaan keenya jedhan as keessatti waaqessinaa, isa kana keessatti walitti qabamnee waaqessaa.
ምን አለ? ይሄ መስገጃ ቦታ ወይም ደግሞ ቤተክርስቲያኑ የሁላችንም ነው።
በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ቤተሰብ፣ እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት እንግዲህ በአጭር ቪዲዮ እና በሚያሳዝን በሚያሳፍር ቪዲዮ ነው። ይኸውም እንግዲህ ቤተክርስቲያን ተሽጣለች ወይ የሚያስብል ነገር የሰማን ነው የምንገኘው እና እስኪ ይህን ነገር ዛሬ የምንመለከት ነው የሚሆነው። ሁላችሁም ይህ ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ comment ላይ የገባችሁ እግዚአብሔር ይመስገን እያላችሁ ሁሌም እንደምታደርጉት መጻፋችሁ እንዳትረሱ ለማለት ፈልጋለሁ። እስቲ ወደ ዋናው ጉዳያችን ከመግባታችን በፊት አንድ ሁለት ቪዲዮ ተመልክተን የምንመለስ ይሆናል።
ጌታን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ ስም፣ ማማሰያውም ወደቀ በኢየሱስ ስም። አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል። ሄዱ። ያ ሰውዬ ወይኑ አልቆበታል። እሷ ራሱ ሕዝብ ጠርቶ ወይኑ አልቆበት ፊቷ ሸቦ መጥቷል። አዘነ። አልነገራትም፣ ማንም አልነገራት። አወቀች። አየህ ልጄ ወዳጄ፣ እነዚህ ሰዎች እኮ ወይን አልቆባቸዋል። ቆይ ሰዓት አልደረሰም ያለ ከአንቺ ምን አለኝ ብሏታል። መናፍቆች ከአንቺ ምን አለኝ የሌላውን ሀሳብ በሚፈጽም እናቱን አቃለለ ቢባል እውነት ይመስላል አባዬ። አሁን እሷ ሰዓት ያልደረሰም ብሎኛ ብላ ዝም አላለች። ታውቃለች የልጇን ጠባይ። የሚላችሁን አድርጉ፣ የሚላችሁን አድርጉ፣ እሱ የሚነግራችሁን አለች። ወዲያው መጣና ስድስት የድንጋይ ጋን፣ ስድስት የድንጋይ ጋን፣ ጋኖቹን የጠጅ ጥንፋፊ እንዳይኖር ጥንፍፍ አርጋችሁ፣ ጥንፍፍ አርጋችሁ ንጹሕ ውሃ ሙሉ። ተሞሉ። አጋፋሪውን በል እየቀዳች ትጣለዋ። ተቀርቶ ተቀርቶ ማያልቅ ይችን ነው አታማልድ የምንል።
ለእናታችን ረዥም ዕድሜ ይስጥልን፣ ቃሎትን ያሰማልን። አዎ ድረስለት ያውቀዋል እና የቀመሰው ነው የሚያውቀው የእናታችንን ፍቅርና በድጋሚ እናታችን ቃሎትን ያሰማልን። እንቀጥል።
Comment ላይ ገብቶ እኮ አባታችን በጣም ነው እንዴ ራቦት የሚል አይጠፋም። ስሙልኝ።
በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብሎ ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። እኔ ያው በየቀኑ የምበላውን ምግብ ማሳየት የለብኝም። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበል የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንኩኝ፣ እንደው ከስንቱ ዳንኩኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
ከክርስቶስ ፍቅር የሆድ ፍቅር ሲበልጥብህ ይልሃል። ይሄ ነው። ምን ማድረግ ይሻልናል? ማልቀስም አይሻለንም። ትዕግስቱ ምሕረቱ የማያልቅ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የእርሶንም የእኛንም ልብ ይመልስልን። እወዳችኋለሁ። አርኪ ነኝ።
ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት።
መጨረሻቸው ጥፋት ጥፋት ነው፣ ሆዳቸው አምላካቸው ነውራቸው የተባለ ጥቅስ አለ። እሱን ያስታወሰኝና በጣም ያሳዝናል። እንግዲህ ካልነበረውም ደግሞ በዚህ ልክ እንትን ማለት እንዲሁ አንድ ጊዜ አባታችን ምን ሲሉ ነበር መሰላቸው?
አንድ ሰው ከቤተክርስቲያን የሚወጣበት አምስት ምክንያቶች አሉ አሉና ሲጠቅሱ ነበር። ትናንት ነው ቪዲዮ የሰማሁት እና አንደኛ አይጾምም፣ ከቤተክርስቲያን የወጣ ሰው አይጾምም፣ አይጸልይም፣ አይሰግድም፣ ድንግልናውን አይጠብቅም፣ ይሄ ጻድቃን ለጽድቅ የሚደረጉ መጽዋዕት ምናምኖች እነዚህ ነገሮችን አያደርግም። እነዚህ ነገሮች ሰዎች ማድረግ ካልፈለጉ ከቤተክርስቲያን መውጣት ብቻ ነው ያለባቸው ሲሉ ነበር እና ይኸው አይጾምም፣ እንደፈለግኩ እየበላሁ ቁርጤን እየደለቅኩ ይኖራል የሚል ነውና ወዳቸው አምላካቸውን የተባሉት እንግዲህ እንደዚህ አይነቶቹ ናቸው። እግዚአብሔር አምላካችን ልቦና ይስጥልን። ምግብ ከተነሳ ይቅር እስኪ አንድ መምህራችን ሩዳስ ያነሱትን ሀሳብ ሰምተን እንመለስ።
አትጨነቁ ስለምትበሉ፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። Just የሰማይ ወፎችን ተመልከቱ። ከምግብ ጋር ተያይዞ ከልብስ ጋር ተያይዞ የምድረ በዳ አበቦችን ተመልከቱ። ሰሎሞን እንኳን ከነሱ እንዳንዱ አልለበሰም። እናንተ ይህችን መንግስቷንና ጽድቋን ፈልጉ፣ እኔ ይህችን ቀድጃታለሁ። በዚህ ምንም የምታጡት ጉዳይ የለም ባካቸው አይነት ነው። So ትኩረት ማድረግ ያለብኝ ወዳዘዘኝ ይመስላል። መንግስቱ ምንድን ነው? ጽድቅ ምንድን ሌላ ሌላ ጉዳይ ነው። Okay። አሁን ግን ዓለም እንዲገለበጠችብን ያን ጉዳይ ያን reality ነው። አየሽ፣ መነሳንሱን ወደ ግራ እንደምናዞረው ይሄ ጥረህ ግረህ ብላ የሚለውን በጣም አድካሚ የሆነውን ወደ ቀኝ እንዳናዘነብል ሆነን so 90% ኡን ተሸክመን መንገዳገድ ግዴታችን ሆነ ማለት ነው። So blessing የለም life ኣችን ላይ፣ በረከት የለም። በቃ ምንም የለም። ትደክሚያለሽ፣ ትለፊያለሽ፣ ነጭ ላብ አልብት እስከ ሞት ድረስ ትጓዣለሽ። ይህን experience ማድረግ አትችይም። ምክንያቱም እሱ ያለን ሌላ ነው። ተጨነቁ አትጨነቁ ያለን መስመር አለ። አትጨነቁ ካለ አልጨነቅም፣ ተጨነቁ ላለው እጨነቃለሁ ነው። ስለዚህ ይህን እሰጥሃለሁ፣ ይጨመርልሃል። ይሄ ምድራዊ ላይ ያለውን ጉዳይ ዓለም ማየት የሚፈልገውን የሚጓጓውን ሁሉ እሰጥሃለሁ፣ አትጨነቅ ልጄ፣ የኛውን ተጨነቅ ካለኝ አምላኬ አልፋ እግዚአብሔር ነው ይሄን ያለው፣ አደምጠዋለሁ። ካደመጥኩት የኔ reality ሌላ ነው። አንድ ዓለም ላይ እንኖራለን። እኔ የምኖርበትና አንድ ሰው የሚኖርበት reality ይለያያል ነው። ልክ እንደ ቀኙና ግራው መንገድ ነው። አዎ ግራው ትግል ነው፣ የሚታገላል እያለ አንዳንዱ ደግሞ አይታገልም። ለምሳሌ ሁሉን ጥለው የሄዱትን ተመልከቻቸው። በረሃ ውስጥ አይራቡም እኮ፣ ምግብ አይደል የሚፈልጉ? ምግብ ከፈለጉ አንዱ መልአክ ተልኮ ልክ እንደ ኤልያስ ህብስት ይመግባቸዋል። ያ ደግሞ በመዓዛም ብቻ ይረካሉ። በቃ እዛ እሱ አይ ምግብ ከቆመ እነሱ ማየት የሚፈልጉት ሌላ reality ነው። ብርሃን ሲወርድ፣ መላእክት ሲወጡ ሲወርዱ፣ ሌላ ዓለም፣ ሌላ ሌላ ምድር ላይ ሆኖ just heaven ን እንደማጣጣም፣ እንደ ያዕቆብ ተኝቶ ድንጋይ ተንተርሶ የወርቅ መሰላል እንደተመለከተው ምድር ላይ ሆነው ረቂቁን ዓለም ያያሉ ነው። ይሄ ደግሞ ጥሮ ግሮ ላቡን ጠፍ አድርጎ ይኖራል። እና ምንድን ነው ወደ መጽሐፉ ስንሄድ ብዙ ጊዜ ጊዜ የሚባለው concept ከአንዱ አንዱ ይለያያል። በቃ ይህን ያየሁት ነው፣ በራሴ ነው፣ ሌላው አይመለከተኝም። በዚህ ላይ አንድ የራሴ አሻራ ያለኝ ሰው በመሆኔ ማለት ነው። ስለዚህ ሰዎች ጊዜያቸው እንዲባረክ እግዚአብሔርን ቢጠይቁት አንድ ምክሬ ነው።
የምንመለከተው እንግዲህ ቤታችን ላይ ያሉትን ቤተክርስቲያን ትሸጣለች ወይ ምን ይሰራሉ መናፍቃን ቤተክርስቲያን ውስጥ የሚያስብል አንድ ቪዲዮ አይተናልና እስኪ ለማንኛውም ሁለቱንም ቪዲዮዎች ተመልክተን እንመለስ እና በዚህ ቪዲዮ ላይ የተሰጡ ሀሳቦች አሉ፣ እነሱን የምንመለከት ይሆናል። እንግዲህ ይሄ ነገር እየሆነ ያለው ቤተክርስቲያን ውስጥ ነው፣ ቤተክርስቲያን ቅጥር ግቢ ውስጥ ነው እና የሚያሳዝነው ነገር ግን ጳጳስ ባለበት ቦታ ይሄ ነገር መከናወኑ ነው። ይሄ ብቻም አይደለም፣ ይሄ normal ነው። እንዲሁም ስብከትም ሲደረግ ነበር በዚህ ቦታ ላይ ላሰማችሁ።
Waaqa tokko waaqessinaa akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota akkuma amma abbaan keenya jedhan as keessatti waaqessinaa. Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e isa kana keessatti walitti qabamnee waaqessaa. Waaqa irratti immoo isa nuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaaf har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha.
በጣም ያሳፍራል። ኦሮምኛ የምትሰሙ ልጆች ሰምታችሁታል። ኦሮምኛ ለማትሰሙ ደግሞ በአማርኛም ስላለ እሱን የምንመለከት ነው የሚሆነው። ይሄ ነገር እንግዲህ የተከናወነው በዚሁ በኢትዮጵያ ውስጥ ነው። አንድ ቤት ሰርቶ ሲመረቅ በኦሮሚያ ክልል እንደዚህ አይነት ነገር ፓስተር ወጥቶ በዚህ ልክ ሲናገር አንድ አምላክ ነው የምናመልከው፣ እኛም ክርስቲያኖች እናንተም ክርስቲያኖች ናችሁ፣ እዚህ ቤተ መቅደስ አንድ እና ሁለታችን የምናመልክበታለን አንድ ቀን ብሎ ሲናገር የሚያስቆመው የለም። ፕሮቴስታንት ዘምር መጥተው አልባሳታቸውን ለብሰው፣ ልብሳቸውን ለብሰው ማለት ነው፣ ሲዘምሩ ታቦት ሲያዝሩ ነበርና በጣም ያሳዝናል። በጣም ያሳዝባል፣ ያሳዝናልም። እና ቤተክርስቲያን ወዴት ነው እየሄደች ያለችው የሚያስብል ነገር ነው። ይሄ በጣም የሚያሳዝን ነገር ነው። እስቲ ለማንኛውም አንድ ወንድማችን የሰራው ቪዲዮ አለ በዚህ ጉዳይ እና እስቲ እሱንም ተመልክተን እንመለስ።
የጌታችን ጸጋና ሰላም ይብዛላችሁ። Nageenyi Kiristoos isiniif haa baay'atu። Copy link, share, duet, repost አድርጉ። ይሄ ልክ ያልሆነና ልቅ የሆነ ከቤተ ክርስቲያን ስርዓት ውጭ የተደረገ አንድ ነገር አለ። እርሱም ፕሮቴስታንቶች በቤተ ክርስቲያን ውስጥ አምጥቶ ማዘመር። እኛ በፍኖተ ጽድቅ ያን ጊዜ ስንከራከር የነበር፣ አሁን ጭራሽ በቅጥር ግቢ ውስጥ ቤተ ክርስቲያን ውስጥ ገብቶ ልብሳቸውን ለብሶ በታቦቱ ፊት ሲዘምሩ ተመልከቱ። እስቲ ቪዲዮን አይተን እንመለስ። ይሄ በየትኛው ስርዓትና ማንስ ፈቀደ? እንዴት ጨለማ ከብርሃን ጋር አንድ ይሆናል? እንዴት በልሁር ከክርስቶስ ጋር አንድ ይሆናል? እንዴት የማያምኑ ከማያምኑት ጋር አንድ ሆኖ ህብረት ያደርጋሉ? ይሄ በጣም ልክ ያልሆነና መድረስ ያለበት አካል ጋር ደርሶ መልስ መሰጠት አለበት። እንጨልስ፣ ይህንን ዝም አንልም።
ሰሞኑ እንግዲህ በቅድስት ቤተክርስቲያናችን እጅግ አሳዛኝ የሆነ ድርጊት ተፈጽሟል። እሱ ምንድን ነው? ከላይ እንደምታዩት ፓስተሩ በቅድስት ቤተክርስቲያን መድረክ ላይ የምንፍቅና ትምህርትን ሲያስተምር ነበረ። ይሄም ብቻ ደግሞ አይደለም፣ ስርዓተ አምልኮም ሲፈጽሙ ነበረ በቅድስት ቤተክርስቲያን ውስጥ። እስቲ ይሄ ድርጊት ደግሞ በጣም አሳዛኝ የሚያደርገው ነገር ምንድን ነው? ብፁዕ አባታችን በተገኙበት ቦታ መሆኑ ነው። ብፁዕ አባታችን በአካል እያሉ ፓስተሩ እንግዲህ በዛ መድረክ ላይ በንግስ በዓሉ ላይ የምንፍቅና ትምህርትን አስተላልፏል። ይሄ ብቻም ደግሞ አይደለም፣ ስርዓተ አምልኮንም አብሮ ፈጽሟል። ይሄን እንግዲህ ፓስተሩ የሚለው ነገር በኦሮምኛ የተናገረው እስቲ በአማርኛ ይተረጉምኩላቸው እስቲ አብረን እንስማው። እንደዚህ ይላል።
Biyyattii kana waliin qabnaa, Waaqa tokko waaqessinaa.
እንግዲህ አንድ ሀገር ነው ያለን፣ አንድ አምላክ አብረን እናመልካለን ይላል። እሺ።
Akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አለ? አባታችን እንዳሉት እኛ ባስተምሮ ልዩነት ቢኖረንም አንድ አምላክ ነው ያለን ይላል። ምናመልከው አንድ አምላክ እናመልካለን ይላል። እሺ።
Biyya keenyaaf illee kallattii guddaa kan kennu walitti dhufuun keenya wal kabajuun amantaadhaan tokkummaadhaan biyya keenyaaf jiraachuun hiika guddaa kenna waan ta'eedhaaf bagaa gammanne isin jechuun barbaada.
ምንድን ነው እያለ ያለው? እንደዚህ በምድር ላይ አንድ መሆናችን ማለት በ social life አይደለም እንግዲህ ይወቁት፣ በማህበራዊ ህይወት ሳይሆን በአምልኮ ጉዳይ እንደዚህ አንድ መሆናችን ለኛ ጥሩ ነው ይላል። ህዝቡም ደግሞ በዚህ ምን አደረገው? አጨብጭቦ እልል ብሎ ተቀብሎታል። እንግዲህ ምን አንድ መሆናችን ከማን ጋር እንግዲህ እመኑት፣ ከፕሮቴስታንት ጋር ነው እንግዲህ አንድ ብሎ እያስተማረ ያለው የት ላይ? ቤተክርስቲያን መድረክ ላይ። እንቀጥል።
Bataskaannis ta'u manni sagadaa iddana jiru kan keenya kan walii keenyaati. Waliin itti gargaaramna. Akkuma ammaa
ምን አለ? ይሄ መስገጃ ቦታ ወይም ደግሞ ቤተክርስቲያኑ የሁላችንም ነው። የእናንተ ብቻ አይደለም፣ የኛ ብቻ አይደለም፣ የሁላችንም ነው። ይሄ የትኛው አሁን ቆሜበት ያለው ቤተክርስቲያን የሁላችንም ነው ይላል። እሺ።
Waliin itti gargaaramna.
በአንድነት እንገለገልበታለን ይላል። እሺ።
Akkuma amma abbaan keenya jedhan as keessatti waaqessinaa.
ምን አሉ? አባታችን እንዳሉት እዚህ ውስጥ እናመልካለን፣ ቤተክርስቲያን ውስጥ አብረን እናመልካለን ይላል። እንግዲህ እስቲ እንቀጥል።
Waaqa irratti immoo abdii qabna mana waaqarraa karaa Kiristoosiin kan nuuf qophaa'e.
በምድር ላይ እንደዚህ አብረን የምናመልክ ከሆነ በሰማይ አብረን እናመልካለን። በሰማይ አብረን ስለምንኖር አሁን ደግሞ በምድር ላይ አብረን ተቀላቅለን አብረን እንኑር። በ social media አሁንም ይወቁት፣ በማህበራዊ ህይወት አይደለም እያለ ያለው፣ በስርዓተ አምልኮ በአምልኮ አብረን እናመልካለን ይላል። እስቲ በኋላ መጽሐፍ ቅዱስ ጥቅሱን እነግራቸዋለሁ። እንቀጥል።
Isa kana keessatti walitti qabamnee waaqessaa waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaafi.
በዚህ ምድር ላይ አብረን እናምልክ። በዚህ ምድር ላይ አብረን የምናመልክ ከሆነ ምን ይላል? በሰማይ አብረን እንኖራለን። ስለዚህ ምንድን ነው? በዚህ ምድር ላይ አብረን በአንድ ቤተክርስቲያን ውስጥ አብረን እናምልክ። እንግዲህ ይኸውት እነሱ ኢየሱስ ክርስቶስን አማላጅ ይላሉ፣ እኛ ክርስቶስን ፈራጅ ነው እንላለን። እንግዲህ ፍርዱን አንተ ትቻለሁ።
Har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha. Galanni Waaqayyoof haa ta'u.
ይሄ ዛሬ እንደዚህ እኛ አንድ መሆናችን እንደዚህ አብረን አንድ ላይ እንደዚህ ማምለካችን የዛኛው ምሳሌ ነው።
Galanni Waaqayyoof haa ta'u. Kanaaf
ክብር ለእግዚአብሔር ይሁን ይላል። ይበቃል። እንግዲህ አይታችኋል። እስቲ እዩት። ዝማሬ ደግሞ እስቲ እንግዲህ ይሄ ሙሉ በጣም ሰፊ ነው። ዝማሬ የለም፣ ይሄ ጭፈራ ነው። እንግዲህ ቤተክርስቲያን ውስጥ እየተካሄደ ያለው አምልኮ መጽሐፍ ስለዚህ ምን ይላል? ሁለት ጥቅስ ብቻ ልንገራችሁ እኔ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 15 ላይ እንደዚህ ይላል፣ ላንብብላችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ጽድቅ ከአመፃ ጋር ተካፋይነት የለውም። ከማያምኑ ጋር በማይመች አካሄድ አትጠመዱ አለ። ብርሃን ከጨለማ ጋር ምን ህብረት አለው አለ። ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤሎር ጋር ምን መስማማት አለው? ወይስ የማያምን ከሚያምን ጋር ምን ክፍል አለው ይላል። እነሱ እናምናለን ሊሉ ይችላሉ፣ ግን እኛ በእምነት በምንም አይነት ነገር አንገናኝም። በምንም አይነት ነገር ህብረት የለንም። ቀጥሎ እንደዚህ ይላል ሐዋርያው ቅዱስ ዮሐንስ በሁለተኛ መልእክቱ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ለሚመጣው ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉለት። ማንም ወደ እናንተ ቢመጣ አለ፣ ይሁት ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ይላል። እንግዲህ መጽሐፉ እንደዚህ በግልጽ ሆኖ እያለ ከማያምን ጋር አብረን ማምለክ፣ አብረን ስርዓተ አምልኮ መፈጸም፣ አብረን መዘመር፣ ኧረ በእግዚአብሔር ስም ይሄ በጣም የሚያሳፍር ነገር ነው። እንግዲህ እኔ አንድ ትንሽ ክርስቲያን ነኝ። ብፁዕ አባታችንን የመናገር ስልጣኑም ስለሌለኝ እሱ ይቅርታ ይደረግልኝ አስቀድሜ። ግን ቢሆንም የተደረገው ነገር ከመጽሐፍ ቅዱስ አንጻር ትክክል አይደለም፣ ትክክል አይደለም። እንግዲህ ሐዋርያ ሥራ ምዕራፍ 20 28 ላይ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉ እና ለራሳችሁ ተጠንቀቁ ይላል መጽሐፍ። ስለዚህ ለመንጋ መጠንቀቅ ነበረባችሁ። ያሁን የተደረገው ነገር በፍጹም በፍጹም ትክክል አይደለም። አባታችን ይቅርታ አድርጉልኝ፣ ግን ይሄ ነገር ትክክል አይደለም። ከደረሳችሁ ለዚህ ነገር መልስ ብሰጡ ደስ ይለናል። እንደ ግል ግን ይሄ ነገር በፍጹም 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 እኛና አሕዛብም ይሁን መናፍቅ በተአምር አንድ ልንሆን አንችልም።
ለወንድማችን ቃላትን ያሰማልን። በጣም ያሳፍራል። እና ትዝ ካላችሁ ከዚህ በፊት አንድ አርቲፊ ማለት ነው ቤተክርስቲያን ለሁለት እንትን ባለችበት ሰዓት ፕሮቴስታንቶች ነበሩ። እነዚህን አባቶች እየተቀበሉ ከነጫማቸው መቅደስ እየገቡ የነበሩት እነሱ ነበሩ። አሁንም ይኸው በሴቱ እየዘመሩ ነው የሚገኙት እና ምን ታስበው እንደሆነ ባላቅም በጣም ያሳዝናል። ግን ምንድን ነው ለምንድን ነው የሚደረገው? ቅድም ተባለ እኮ ከማያምኑ ጋራ በማይመች አካሄድ አትጠመዱ እየተባለ ቃሉን እንደማያውቅ ሰው እንዲህ በዚህ ልክ ቤተክርስቲያን አስገብተው ማስጨፈር ምን የሚሉት ስርዓት ነው? አንድነት ነው? ህብረት ነው? እንግዳ ናቸው። እንግዳ ከሆኑማ እንደ እንግዳ መጥተው እኮ መሄድ መልዕክት ካላቸው ደስ ብሎናል ምናምን ብሎ እኮ መሄድ ይችላሉ። እያመለኩ መጥተው እዚሁ ነው የምናመልከው ቤቱ የሁላችንም ነው እያሉ አልባሳት ለብሶ መጥተው እያመለኩ በጣም የሚያሳፍር ነገር፣ ማይደረግ ነገር ነውር ነው በእውነቱ። እና ምንም ያክል ደስ ቢላችሁ፣ ምንም ያክል ቤተክርስቲያን ስትሰራ ገንዘብ ብታወጡ በዚህ ልክ መታችሁ ግን ልብሳችሁ ለብሳችሁ መዘመር የለባችሁ። እኛም ክርስቲያን እናንተም ክርስቲያን የሚባል ነገር የለም። እኛ ክርስቲያን ከሆን ነዋ እኛ ጋር ነው። እኛ ክርስቲያን እኛ እናንተን ክርስቲያን ናችሁ ብለን አንቀበልም። ሰው ለዛ ነው እናንተ የማንመጣው። እናንተ ደግሞ አይ እናንተም ክርስቲያን ናችሁ የምትሉ ከሆነ መምጣት ትችላላችሁ። እኛ ተቀላቀሉ፣ እዛም ትሰራላችሁ። ክርስቲያን ለመባል አንድ ሰው የክርስቶስ ትምህርት መያዝ አለበት። ክርስቶስ ትምህርት ያልያዘ ሰው ክርስቲያን አይባልም። ለምሳሌ ሙስሊሞች ክርስቲያን አይባሉም። ለምን? የጌታ ትምህርት አልያዙምና። የጌታ ትምህርት ይዛችኋል እናንተ ክርስቲያን የምትሉን ከሆነ ነው እኛ ጋር፣ እኛ ደግሞ አናምንም እንደዛ ብለን እና በጣም የሚያሳፍር ነገር ነው። እናንተም ጋር ሀሳባችሁን comment ያስቀምጡልን። ግን ይሄ ነገር መልስ መስጠት አለበት ብዬ አስባለሁ። ዝም ከተባለ ነገ ደግሞ ከዚህ የባሰ ነገር ስለሚመጣ ማለት ነው። እነዚህ እኔም የሰራሁት ቪዲዮ አለ።
ፕሮቴስታንቶች ናቸው፣ ግን አባቶች ባሉበት ቦታ በዚህ ልክ ቤተክርስቲያን ሲመረቅ አምልኳቸውን ወይም ዝማሪያቸውን እያቀረቡ ነው የሚገኙት ወደ አምላካቸው። እና ከዚህ ቪዲዮ የበለጠ እኔ ትንሽ ያስገረመኝ ከእነሱ መዘመር የበለጠ ማለት ነው ይሄ የእኛ አባት ንግግር ነው።
Waaqa tokko waaqessinaa akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አሉ? Waaqa tokko waaqeffannaa akkuma abbaan keenya jedhan barumsaan ወይም barsiisummaan garaagarummaa qabaannus nuti lameen kiristiyaanadha. ሲጀምር ሁለት ክርስትና የለማ፣ አንድ ክርስትና ነው ያለው። ክርስቲያን የሚባለው አንድ ሰው እውነትን ከያዘ ነው። ሐሰትን ይዘው ክርስቲያን አይባልም። ስለዚህ Kiristiyaanti lama ክርስቲያን tokko jira, dhugaan lama dhugaa tokko jira። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ተቃራኒ ነገር በተመሳሳይ ሰዓት እውነት ሊሆን አይችልም። አንዱ ውሸት ነው፣ አንዱ እውነት የሚሆነው። ወይ እናንተ ክርስቲያን ናችሁ፣ ወይ እኛ ክርስቲያን ነን። ባጭሩ ሰው ሁለት ክርስቲያን የለም ነው እና እናንተም እኛም ክርስቲያን ልንባል አንችልም ባጭሩ። እና ቀጥለው ምንድን ነው ያሉት? በትምህርት እንኳን አንድ ባንሆን ግን ሁለታችንም ክርስቲያን አሉ። በትምህርት አንድ እስካልሆን ድረስ የእምነት ነው ሁለታችን ክርስቲያን የምንባለው። ትምህርቱ እኮ ነው ክርስቲያን የሚያስብለው አንድን ሰው።
ለምሳሌ ሙስሊሞች ክርስቲያን ይባላሉ አይባሉም? ለምን? የክርስትና የክርስቶስ ትምህርት ስላያዙ ማለት ነው። በአጭሩ አንድ ሰው ክርስቲያን ለመባል ምን ማድረግ አለበት? የክርስቶስን ትክክለኛውን ትምህርት ሙሉ ትምህርት መያዝ አለበት፣ ወጥ የሆነው ትምህርቱ ማለት ነው። ስለዚህ ወይ እናንተ ናችሁ ክርስቲያን ወይ እኛ ነን ክርስቲያን። ሲቀጥል ደግሞ ከዚህ የሚባስ ብለው መንግስት ሰማያት ራሱ የምንወርሰው አሉ ሁለታችን ነው ብለው ሲናገሩ እንሰማቸዋለን።
Akkuma amma abbaan keenya jedhan as keessatti waaqessinaa, Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e. Isa kana keessatti walitti qabamnee waaqessaa, Waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaaf har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha.
ቀጥሎ ነው ምን አሉ? ዛሬ እዚህ ቤተክርስቲያን ውስጥ ወይም እዚህ መቅደስ ውስጥ አብረን እንዘምራለን። Mana keessatti faarfanna, Waaqni waaqeffanna። ይሄ ደግሞ ምሳሌነቱ አሉ ነገ መንግስተ ሰማያት ላይ በክርስቶስ በኩል ባገኘነው መንግስት መሰብሰባችንን የሚያሳይ ነው አሉ። ይሄ ትክክል ነው? ትክክል አይደለም። ለምን የሚባል ከሁለት አንዳችን ነው፣ አንዳችን ነን እንጂ የጌታ መንግስት የምንወርሰው ሁለታችንም አንወርስም። ለምን? አንዳችን ጋር የሐሰት ትምህርት አለ፣ አንዳችን ጋር የሐሳዊ መሲሁ ክርስቶስ ትምህርት አለ፣ አንዳችን ጋር ማለት ነው። ሰው ትክክለኛው ክርስቶስ ትምህርት ያለው ከሁለታችን አንዳችን ጋር ነው። ለምሳሌ ያክል እኛ ከሙስሊሞች ጋር የምንወርሳት መንግስት የለችም። Of course መንግስት የሁሉም ናት። ነገር ግን ትምህርቱን የያዘና በክርስትና ህይወት ውስጥ ክርስቶስን እየመሰለ የኖረ ሰው ነው ያችን መንግስት የሚወርሰው እንጂ ሌላ አዲስ ትምህርት የያዘ ሰው፣ የሆነ ሰው የፈለሰፈ ትምህርት የያዘ ሰው ያችን መንግስት ይወርሳል የሚል እምነት የለንም። መጽሐፉ እንደዛ አያስተምርንም። እና mootummaa nu waliin dhaallu hin jirtu. Yookaan isin mootummaa dhaala yookaan nu mootummaa dhaala. Maaliif jennaan mootummaa Waaqa kan dhaalu barumsa Kiristoos dhugaa kan qabate malee barumsa የሆነ ሉተር የሚባል ሰውዬ የፈለሰፈውን ትምህርት ይዘህ mootummaa dhaalu እንዳ በአጭሩ ለምንድን ነው ቪዲዮ የሰራሁበት ምክንያት እንዲህ አይነት ነገር አይደለም። አንድ ትልቅ የሲኖዶስ አባል የሆነ አባት ጳጳስ ባለበት ቦታ ይቅርና እንደኛ ዱርዬ እንኳን ባለበት ቦታ አይደረግም፣ እንደዚህ አይደረግም። ታቦት ወጥቶ ታቦት ሲዞር እንዴት ፕሮቴስታንቶች አብሮ ይዞራሉ? የራቸው መዝሙር እየዘመሩ፣ አንተ ሴጣን እያመለክ ያ ደግሞ ሌላ እያመለከ አምላኩን እያመለከ አንድ ነን፣ ህብረት ነው። Okay፣ እንደዛ ከሆነ ለምን ከጠንቋዮች እያመጣችሁ አታዘምሩም ታዲያ? ለምን ሙስሊሞች አልጠራችሁም? ለምን ያልጠራችሁት? ምን ችግር አለው? እነሱም እኮ አንድነት ነው የሚያሳየው። እነሱም መጥተው ከዘመሩ እንዲሁም more አንድነታችንን ያጠናክሯል። እንዲሁም ሶስታችንም አንድ ሆነ ያሳያል። ካቶሊኩንም ጨምሮ ፍቅር ሲዝንም ጨምሮ ምን ችግር አለው? አንድነት እኮ ነው። እንዲህ እያልን እንቀጥል። እንዲህ ኧረ ተው ወገን ግን ተው ተው፣ ኧረ ተው፣ ኧረ ያሳፍራል በእውነት። Obboleeyyan kee akkas hin ta'u, wanni akkas hin ta'u። እንደዚህ አይነት እንትን ነው የበሰበሰና የተላ ሀሳብ በውስጣችሁ ይዛችሁ እኛም ክርስቲያን እናንተም ክርስቲያን ናችሁ እያላችሁ እንደዚህ ስለማይሆን ሰው ባጭሩ dhugaa Waaqayyoo barbaada jechuun isaan barbaada. Viidiyoo koo kan share, copy, repost gochuudhaani ለብዙ ሰዎች አደርሱ ለማለት እፈልጋለሁ። የክርስቶስ ጸጋና ሰላም ይብዛላችሁ።
እንግዲህ የዛሬያችንም ይሄን ይመስል ነበር። በቪዲዮአችን አሁን እንደተማራችሁበት፣ አዲስ ነገር እንዳገኛችሁበት እና እንደታዘባችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ይህን ቪዲዮ በድጋሚ like ማድረጋችሁን አትርሱ። እንደዚሁም subscribe ያደረጋችሁ ሀሳባችሁን comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ የክርስቶስ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።